ኢየሱስ ጌታ ነው። ሱዳንን እግዚአብሔር ይባርክ በሉ። አብትኛንም ጌታ ይባርክ በሉ። ቹቹንም ባርኩ። አብርሃምን እንዴት ነው የምትባርኩት? እስቲ በደንብ ባርኩ። እስቲ ከፍ ያድርግ ጌታ። እስቲ ጩሁና ሃሌሉያ በሉ። ሰይጣን ግራ ይግባው፣ ከሳሻችሁ ወርቋል። እነሆ የወንድሞቻችን ከሳሽ ተጥሏል ይላል፣ ወርቋል። ቀንና ማታ በእግዚአብሔር ፊት የሚከሳችሁ ከሳሾቻችሁ ምን ሆነ? ወደቀ። የሆነ ነገር ሰምተሃል በሉ እስቲ። ምን በሉ እስቲ? ከሳሽ ወርቋል። ይሄን እስካሁን አልሰማህም በሉ እስቲ። ምንድን ነው እየከሰሰ ያለህ በሉ። ከሳሽ ወርቋል በሉ እስቲ። አሜን jedhaa sirriitti አሜን jedhaa። እሺ፣ መጽሐፍ ቅዱስ የያዛችሁ ሁለተኛ ነገሥት ምዕራፍ 2፣ እናንተ ከቁጥር 1 አንስታችሁ ማየት ትችላላችሁ። አሜን። ኤልሳም አይቶ አባቴ አባቴ ሆይ፣ ከቁጥር 12፣ የእስራኤል ሰረገላና ፈረሰኞቹ ብሎ ጮኸ ይላል። ከዚያም ወዲያ አላየውም። ልብሱንም ይዞ ከሁለት ተረተረው። ከኤልያስም የወደቀውን መጎናጸፊያ አነሳ፣ ተመልሶም በዮርዳኖስ ዳር ቆመ ይላል። ከኤልያስ የወደቀውን ምኑን? መጎናጸፊያውን አነሳ ይላል። ኤልሳ ሁለት ጊዜ ነው መጎናጸፊያ ያነሳው። በመጀመሪያ 12 ጥማድ በሬዎችን ይዞ 12ኛ ላይ 12 ጥማድ በሬ ያለ ገበሬ ነው። ኤልሳ 12ኛውን ይዞ እያረሰ ባለበት እግዚአብሔር ከኤልዛቤል ዛቻ ገና የሚቀቡ አሉ አትሞትም ብሎ ኤልያስን ከመለሰ በኋላ የኤልዛቤልን መንፈስ፣ የአክዓብን መንፈስ የሚበቀለውን ኢዩን ቀብተ፣ እስራኤል ላይ ንጉሥ እንዲሆን አዛሄልን ቀብተ፣ ከዛ በኋላ ባንተ ደግሞ እግር ምትክ፣ ባንተ ምትክ አንድ ነቢይ ቀብተ፣ ኤልሳ የሚባል ገበሬ አለ፣ እሱ ጋር ሄደ መጎናጸፊያውን ሰጥተ ወደ እኔ ትመጣለህ፣ ገና ስራ አላለቀም ብሎ ለኤልያስ እግዚአብሔር ከተናገረ በኋላ ኤልያስ ወደ ኤልሳ ወደ ማሳ መጣና መጎናጸፊያውን ከፊቱ ጣለ። ይሄኛው ሁለተኛ ዙር ማንሳቱ ነው። ስጠይቅም ባንተ ላይ የነበረው የእግዚአብሔር መንፈስ ሁለት እጥፍ በእኔ ላይ እንዲሆን ብሎ ነው የጠየቀው። እኔ አንድ ምክር ቃል አለኝ። ሰው በዚህ ምድር ላይ ጥሩ ቤት ሰርቶ ሊኖር ይችላል። ጥሩ መኪና ሊነዳ ይችላል። ጥሩ ትምህርት ሊማር ይችላል። Without Holy Spirit nothing። ከመንፈስ ቅዱስ ከቅባቱ ውጪ፣ ከመገኘቱ ከክብሩ ውጪ የሚሆኑ ነገሮች ሁሉ እዚህ የሚቀሩ ናቸው። ኤልሳ የእግዚአብሔርን መንፈስ እጥፍ የሚፈልግ ሰው ነው። ጠዋት አንድ ነገር ተናግሬ ያለው ሰዎች church ይመጣሉ፣ ለመኪናቸው፣ ለቤታቸው፣ ለበሽታቸው፣ ለብዙ ነገራቸው ያጸልያሉ፣ ይጸልያሉ። አሁን አሁን ደግሞ በእኛ ዘመን ያለን አገልጋዮች ባርከኝ፣ አንሳኝ፣ አደባባዩን አሳልፈ ስጠኝ፣ ቅባኝ፣ በቃ ለራሱ ሞገስን፣ ፈውስን፣ በረከትን፣ ቤትን የሆነ ይሄ በሚታይ ነገር ላይ ነው። ግን የአባቶቻችን ፈለግስ ለመከተል ካስፈለገን ቀንና ማታ እንደ ዳዊትን ብናይ መንፈስህን ከኔ አትውሰድ የሚሉ ናቸው። መንፈስህን የሆነ ነገር እና መንፈስህን ከኔ አትውሰድብኝ ይላሉ። ይሰማችኋል? እኔ ማውራው እስኪ ጌታ ጋር እጃችሁን ከፍ አድርጉና ጌታ ሆይ መንፈስህን አትውሰድብኝ በሉ። ኤልሳ ይህንን መጎናጸፊያ ካነሳ በኋላ የመጀመሪያ አገልግሎቱ በዮርዳኖስ ወንዝ ዳር ቆመ ይላል። ለምን ተከፍሎ በዛ መጎናጸፊያ ኤልያስ ነው ያሻገረው። ያ መጎናጸፊያ ዛሬ ላይ የቅባትን ውፍረት ነው የሚያሳየው። ካባ ይላል፣ ካባ ነው የወደቀው፣ ግን እግዚአብሔር ይሰራበታል። ስፈልግ በበትር ይሰራል፣ ስፈልግ በቁራ ይሰራል፣ ስፈልግ በርግብ ይሰራል፣ ስፈልግ በሚፈልገው ይሰራል። እና ያን ካባ ያን ኃይል አነሳና በዮርዳኖስ በሞላው ውሃ ላይ ቆመ ይላል። ዛሬ በዚህ ዘመን ይህን ዘመን መሻገር የሚችሉ ሰዎች በጣም የተማሩ ሰዎች አይደሉም። እሱንም ተው። ጥበበኛ የት አለ? ጥበብስ ሲጀመር የት አለ ይላል። ጨረቃ እኔ ስፈጠር፣ ሰማይ ምድርን እኔ ስፈጠር ማን ነበር ከኔ ጋር? ታዲያ የዚህስ ዓለም መርማሪዎች የት ነው ያሉት? ሁሉ መንፈሴ ሁሉ እጄ ሰርታለች ማለቱ ነው። ስለዚህ ጥበበኞች በጥበባቸው እችንም ዓለም ማሸነፍ አይችሉም። በጣም ስለተማሩ፣ ኑክለር ቦምብ መሳሪያ ስላከማቹ፣ ገደል ስር እንትን ስር ባለፈው ኢትዮጵያ ውስጥ አይታችኋል። መሳሪያም መሬት ውስጥ ተቀብሯል፣ ገንዘብም ተቀብሯል። ግን አላዳናቸው። እስራኤል ቀበረች፣ ኢራን ቀበረች፣ አሜሪካ የሆነ ነገር ቀበረች። ከቀበረችበት ታወጣለች። አንዱ ሌላው ይሁላችሁ። ከዚህ በኋላ እየመጣ ያለውን ሙላት የዮርዳኖስን የዚችን ምድር ከፍሎ መሄድ የሚችሉ፣ አሸንፎ መሄድ የሚችሉ እምነት ያላቸው የመንፈስ ቅዱስ ኃይል እሳትን ግሎሪውን የተሸከሙ ልጆች ናቸው። በዛን ሰዓት እነዚያ መሳሪያ ያከማቸው ነገስታቶች ሁሉ የእግዚአብሔር ቃል ያለበትን ሰው እያሉ ከጥማቸው ለማምለጥ አንተን ይፈልጋሉ። አንተ ግን መንፈስን ፈልግ። አንተ መንፈሱን ፈልግ። ኤልሳ ፈልጎ ነው ያገኘው። ሀብታም ሰው አንድ ሰው እጅ ላይ ውሃ የሚጨምር ሰው ሆነ። ለእግዚአብሔር ታዘዘ። ራሱን ክዶ ዘሩን ክዶ ለእግዚአብሔር የተለየ ሰው ነው። አሁን ከቤተሰብ ጥለህ ውጣ ማለት አይደለም። ባለህበት ለእግዚአብሔር ዓላማ ቁም። የወደቀውን መጎናጸፊያ አንሳ። Please make silent። የሆነ ነገር እየረበሸኝ ስለሆነ አጥፉ ስልኮቻችሁ። ወድቆ ሊቀር ያለውን ሳይሆን መፈለግ ያለብን ይዞን ሊሄድ ያለውን ነው። ቤተ ክርስቲያንን ወደ ሰማይ ይዞ ሊሄድ የመጣው መንፈስ ቅዱስ ብቻ ነው። ገንዘብ ይዟት አይሄድም። ባጠገባቸው ያለውን ሰው ያዙ። መንፈስ ቅዱስን በኃይል ፈልግ በሉ እስቲ። ጌታን ፈልግ በሉ እስቲ። እግዚአብሔር የሚባለው አምላክ በሉ ተፈልጎ የሚገኝ ነው። ሳይፈልጉት ማግኘት ይቻላል? አይቻልም። መንፈሱን መፈለግ፣ ስጦታውን መፈለግ፣ ቀንና ማታ ወደ እግዚአብሔር መሮጥ። ምን አይነት መፈለግ ራሱ ዋጋ ያስከፍላል። ይህ ሰው ወንዝን የሚያክል ዮርዳኖስን ወንዝ ማለት ከባድ የታወቀ ወንዝ ነው። እሱን ከፍሎ የሚሻገርበትን መንፈስ ለማግኘት ብዙ ዓመት ፈጅቶበታል። ኤልያስ ወደ ሰማይ በእግዚአብሔር ኃይል ሊነጠቅ ሊሄድ እግዚአብሔር ሊወስደው በተናገረ ሰዓት አንተ እዚህ ቁጭ በል ነው ያለው። የመጀመሪያውን መጎናጸፊያ አንስቷል። ሁለተኛውን ገና አላነሳም። እጥፍ ካንተ እፈልጋለሁ። ምን ትፈልገኛለህ ከኔ? ገልገላ ላይ ቁጭ በል እምቢ አለ። ቤተል ላይ እምቢ አለ። ኢያሪኮ ላይ እምቢ አለ። ወደ ዮርዳኖስ ተሻገረ። ምንድን ነው ከኔ የምትፈልገው? ሳልሄድ ሳልወሰድ ጠይቅ ባለው ሰዓት እኔ ካንተ ምን እፈልጋለሁ? ካንተ የሚፈልገው ግን በአንተ ላይ የነበረው የእግዚአብሔር መንፈስ በእኔ ላይ፣ አሜን፣ እጥፍ በእኔ ላይ እንዲሆን እፈልጋለሁ አለ። አስቸጋሪ ነገር ለምነኸኝ አላለው። አስቸጋሪ ነገር ብሎ ኤልያስ የተናገረበት ምንድን ነው ካላችሁ፣ በኤልያስ ዮርዳኖስን ከከፈለ፣ በኤልያስ የአክዓብን መንግስት እነዚህ 450ዎችን እየገደለ 3 ዓመት ተኩል ሰማይን እየዘጋ ያገለገለበት መንፈስ ነው። ያ ቅባት እጥፍ ሆነ ማለት ከባድ አስቸጋሪ ነገር ነው። ምድር ላይ የሚሰራው መሸከም ይችላል ሰውየው። ኤልያስ ግን ለሱ መደምደሚያ የሆነውን አገልግሎት መጨረሻ ላይ አገልግሏል። ማለት መጀመሪያ የኤልያስ መጨረሻ አገልግሎት ለኤልሳ መጀመሪያ ሆኗል። እና ታዲያ የኤልሳስ መጨረሻ አገልግሎቱ ምንድን ነው ካላችሁ፣ ከሞተ በኋላ የዛገ አጥንት፣ የሞተ አጥንት፣ የበሰበሰ አጥንት ሙታንን ቀስቅሷል። እጥፍ ቅባትን ስለተቀበለ። ዛሬ በጌታ በኢየሱስ ክርስቶስ ስም እዚህ ለኮልኮሌ ነገር እያለቀሳችሁ ጨጓራችሁን አታቃጥሉ። ሰርተህ ታገኛለህ፣ ተምረህ ታገኛለህ። So simple። ከመንፈስ ቅዱስ ጋር ከሆንክ። ብዙ ሰዎች፣ በመንፈስ የማይኖሩ ሰዎች ለአውሬው ታዛዥ ይሆናሉ። ልብ ባረኩ፣ ለጠንቋይ እጅ ይሰጣሉ። በመንፈስ የሚሄዱ ሰዎች ግን ከእግዚአብሔር ጋር ይቀጥላሉ፣ እግዚአብሔርም ይባርካቸዋል። ጊዜው በሉ እስቲ፣ ዘመኑ በሉ እስቲ። እኔ ግን ሙሴ ያን ክብር ተሸክሞ በመጣ ሰዓት ግብፅ ጠንቋዮችና የግብፅ ጥበበኞች እሱን ችሏል? ሊያሸንፉ ችሏል ወይ? ዱባ ዱካ ሊያሸንፉ ችሏል ወይ? አንድ ሰው አንድ መንግስትን እንዲህ የሚያናውጥ ከሆነ ምንድን ነው ምስጢሩ? ውስጡ ላይ ያለው የእግዚአብሔር እየተሞላበት። ለዚህ ነው በወይን ጠጅ ሳይሆን መንፈስ ይሙላባችሁ፣ በመንፈስ ስከሩ ይለናል። በጌታ በኢየሱስም በመንፈስ ስከር፣ ሰካራም ሁን። ከፊት ባለው ወንዝ ላይ ትቆማለህ። ባጠገባቸው ያለውን ሰው ያዙ። ዘንድሮ በሉ እስቲ ለሚመጣው ክፉ ዘመን እግዚአብሔር በልዩ ቅባት ያስነሳሃል። አሜን። ድገሙና ጩሁና አሜን በሉ አንዴ። ጂአዳባሲያ። የሚመጣው ዘመን ይሄ የአባቶቻችን አይነት ዘመንም አይደለም፣ እንደ ብሉይ ኪዳንም አይደለም፣ እንደ ቤተ ክርስቲያን ጊዜ። አሁን ከዚህ በኋላ እየመጣ ያለው አደገኛ ዘመን እየመጣ ነው። አሁንም እያየን ነው አይደል? ይህንን ዘመን ማሸነፍ የምትችለው በእውነት በአጎት፣ በአክስት፣ በአያት ነው። አያቴ ከሆነማ ሄደዋል። አክስትም እንኳን ራሷን መምራት አልቻለች። ይሄ ዶክተር ባለስልጣን የምትሉትን አቁሙ። ገንዘብ የምትለውንም ቁጭ አርግ፣ እውቀት የምትለውንም ቁጭ አርግ፣ ጡንቻ የምትለውንም ቁጭ አርግ፣ ዘሬ፣ ጨርቄ፣ ፎጣዬም እንትኔን ቁጭ አርግ። ከዚህ በኋላ ምድሪቱን መግዛት የሚችሉ የእግዚአብሔር መንፈስ ያለባቸው ናቸው። ኤልሳዕ መጎናጸፊያውን ባነሳ ሰዓት አንደኛ ውሃውን ከፈለ፣ ቀጥሎ የኢያሪኮን ጭንገፋ ገለበጠ። የእግዚአብሔርን መንፈስ የሚሸከሙ ሰዎች ናቸው ከዘራቸው ጭንገፋን የሚመቱት። አባቴ ነፃ እንዲወጣ አትፈልግም? ዘር መንዘሬ ነፃ እንዲወጣ አትፈልግም? አገሬ ነፃ እንዲወጣ አትፈልግም? በራስህ በአንተ ገንዘብ እናትና አባትን ነፃ አታውጣም። ወደ ቅድሙ ና። እዚህ ጋር እንዲህ ምቱስ እየሰማኝ ነው በሉ። ራሳችሁን ጠይቁ። ጆሮአችሁን ቆንጥጡና እየሰማኝ ነው ወይ? ብር ብር፣ ገንዘብ ገንዘብ፣ ቪላ ቤት፣ መኪና መኪና፣ ሃይላክስ ምንድን ነው ይሄ የምትሉት? የተለያየ ነው። የነዳጅ መኪና ይውጣ፣ ነዳጅ መኪና ይውጣ። ሌላስ መብራት ግን ሰው ሄዷል፣ ወደኋላ ቀርተ። ወይኔ ጌታ አንተ ነህ ያገለገለ 20 ዓመቴ ነው ይላል። ሰማይን ባንተ ላይ ኡፍ ስል ለሚጠፋው ዓለም አንተ ያንተ ዋና ሀብት መንፈሱን ተሸክመህ ኑር። የዓለም ሀብት ላንተ ይሆናል፣ ግን ምን ይሰራል? ቆሻሻ ነው። አሁን ከበላው አሁን በልተህ አሁን ራሱ ቆሻሻ ሆኗል። ምን መንፈሱን ብትሸከም አይሻልም? ክብሩን ብትፈልግ አይሻልም? ደመናውን ብትሸከም አይሻልም? ያ ክብር ባንተ ላይ ቢመጣ አይሻልም ወይ? አተ ሰው አለ እዚህ ጉባኤ? አሜን ጀዳ።
እኔ አሜን የማይሉ ሰዎችን ገፍትራችሁ ከወንበር መሬት ላይ ጣሉ። ከሰሰሱ church ውስጥ ክስ የለም ብለን ክሱን እንዘጋለን። አሜን አይሉም ወይ አይቀበሉ። እኔ እንደዚህ አይነት ነገር አልወድም። ማለት ሰዎች አንድ ጓደኛዬ ብዙ ጊዜ ይገናኛል ከኔ ጋር፣ ዋሽንግተን ዲሲ ነው ያለውና አሜሪካ ላይ፣ እና ደግ እዚህ ብትመጣ እኮ ጉድ ታያለህ አለ። እኔ ለነገሩ በመንፈስ እየሄድኩ አይቻለሁ። እና so ይሄ እንደ ኢትዮጵያ ልሳን ቢያወራ፣ ትንቢት ቢናገር፣ የሚያደርግ ነገር ቢኖር ለካ fresh ነው፣ fresh ጴንጤ ነው። እነሱ ሞልተዋል። Fresh አይደሉም፣ በስለዋል። እንግሊዘኛቸውን እንትናቸውን ሰማይ ምድር በቃ ፎቃቸው ስር ሆነው ተረጋግተዋል። ከዛስ ኩላሊት፣ ከዛስ lesbian spirit፣ ልጆቻቸውን አውሬ ሲበላ እኔ በሞኝነቴ ጨጨጨጨጨ እያልኩ የሚሰጠኝን ልሳን እያወራው እየተቀጣጠልኩ። መንፈስ ራሱ ስሜት አለ። ደግሞ ስሜት የሌለበት ስጋ በድን ነው። ስጋም ስሜት ሊኖረው ይገባል። ስሜት ሊኖረው ይገባል። መንፈስ ቅዱስ ራሱ ስሜት አለ። በመንፈሱ ሙቀት የእግዚአብሔር መንፈስ ወደ ላይ አነሳኝ፣ ሙቀቱ ከኋላዬ ተሰማኝ ይላል ሕዝቅኤል። የእግዚአብሔር መንፈስ ወደ ላይ አነሳኝ፣ በሸለቆ ወደ ተሞሉ አጥንቶች ወሰደኝ፣ ትንቢት ተናገረኝ ይላል። ይሰራል፣ ያንም ይሰራል፣ አሁንም ይሰራል።